የህዳሴ ግድቡን መሬት መንቀጥቀጡ ያፈርሰዋል። አዲሱ የግብፅ አደገኛ ሴራ ሲጋለጥ። ሁሌም የእኛን ተግዳሮት እንደ ድል የሚቆጥሩት ግብፃውያን ከሰሞኑ በበሬ ወለደ ትርክት በደስታ ሲፈነጥዙ ተደምጠዋል። የአልሲሲ መንግስት በዲፕሎማሲ ያላሳካቸውን የህዳሴ ግድብ ድርድር የምዕራባውያን ሚዲያዎችን lobby በማድረግ ሀገራችን ላይ የፕሮፓጋንዳ ዶፍ እያስዘነበ ነው። በካይሮ ጎዳናዎች መሃል የተሰቀሉት ግዙፍ ስክሪኖች ስር መሰረቱ ባልተጨበጠ የፈጠራ ድል ብስራት ሲያበስሩም ተስተውሏል። ፈገግ የሚያደርገው ነገር ደግሞ ይህ የግብፃውያን የሚያራግቡት ልሙጥ ውሸት እውነት የመሆን እድል ቢኖረው እንኳን የጉዳቱ ገፈት ቀማሽ የሚሆኑት ራሳቸው መሆናቸው ነው። በእርግጥም ኢኮኖሚያ ተንኮታክቶ የኑሮ ውድነትን መቋቋም ባቃታቸው ዜጎች ህዝባዊ ቁጣ የምትታመሰው ካይሮ የውስጥ ጫናዋን ማስቀየሻ ይሆናት ዘንድ የህዳሴውን ግድብ አጀንዳ ስባለች። በዚህም በሁሉም መስክ ድል የራቀው የአልሲሲ አስተዳደር የሚመራውን ህዝባዊ ምናባዊ ስኬት ማስፈንጠዙን ተያይዞታል። ታዲያ ጉድ ሳይሰማ መስከረም አይጠባም ሆነና ነገሩ እኛ ኢትዮጵያውያን ሀገር ሰላም ብለን በተቀመጥንበት የግብፅ አክቲቪስቶች ስለኛ የሚፈበርኩት ወሬ አጃይብ ያሰኘ ሰሞንኛ ክስተት ሆኗል። ለመሆኑ የግብፅ አክቲቪስቶችን ያስፈነደቀው ይህ የህዳሴው ግድብ ጋር በተያያዘ የተነሳው ሰሞንኛ ጉዳይ ምንድን ነው? ጉዳዩን በትንታኔ ልንመለከተው ወደናል። ውድ የሁሉ ዴሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። በሐሰተኛ መረጃ በመንዛት የተካኑት የግብፅ ሚዲያዎች በአንድ ወቅት ጥቂት ግብፃውያን የተሰበሰቡበትን ፎቶ በመለጠፍ በአሜሪካ የሚገኙ ኢትዮጵያውያን ግብፅን ደገፉ በሚል የሐሰት ዜና በማሰራጨት ጮቤ ሲረግጡም ታዝበናል። ቀጠሉና የኬንያው ፕሬዝዳንት ኡሁሩ ኬንያታ ሀገራቸው በታላቁ የኢትዮጵያ ህዳሴ ግድብ ላይ የግብፅን አቋም እንደምትደግፍ በስልክ ለአብዱል ፈታህ አልሲሲ ተናግረዋል የሚል ሐሰተኛ ዜና ፈብርከው አሰራጩ። ትንሽ ሳይቆይ ወዲያውኑ የወቅቱ የኬንያ መንግስት ወጥቶ ነገሩ ከእውነት የራቀ እንደሆነና ይልቁንስ ሀገራቸው ኢትዮጵያ የምታራምደውን ፍትሐዊ የናይል ተጠቃሚነት እንደምትደግፍ አረጋገጡ። በዚህም የውሸት ፈንጠዝያ ሲነዙ የነበሩት የግብፅ ሚዲያዎች ደስታቸው ውሎ ሳያድር በቅጽበት ወደ ዋይታ ተቀይሯል። በዚህም አላበቁም። በዲፕሎማሲያዊና በጉልበት ማሳካት እንደማይችሉ የተረዱት ግብፃውያኑ ለፍጻሜ የተቃረበውን የታላቁ ህዳሴ ግድብ የሚይዘው የውሃ መጠንና የግንባታው መጠን በታቀደው ልክ አይደለም እየተገነባ ያለው በማለት አይናችሁን ጨፍኑ እናሞኛችሁ አይነት ድርሰትም ሊያስተጋቡ ሞክረው ግን አልተሳካላቸውም። ታዲያ በዚሁ የሐሰተኛ ፕሮፓጋንዳቸውን በመንዛት የተሰማሩት የግብፅ ሚዲያዎች ዛሬም ቢሆን ኢትዮጵያ ውስጥ የሚፈጠረውን እያንዳንዷን ኮሽታ እንደ አጋጣሚ በመጠቀም የበሬ ወለደ ቅጥፈታቸውን ተያይዘውታል። በዚህም ከሰሞኑ በሀገራችን የተከሰተውን የመሬት መንቀጥቀጥን ተከትሎ የተለመደውን አስቂኝ ፕሮፓጋንዳ በመፈብረክ የፈንጠዝያ አታሞ እየደለቁ ይገኛሉ። ሁሌም ኢትዮጵያ ላይ የሚከሰተውን አሉታዊ ነገር ሁሉ እንደ ትልቅ እድል የሚቆጥሩት የግብፅ አክቲቪስቶች ከሰሞኑ የተፈጠረውን የመሬት መንቀጥቀጥ ከህዳሴው ግድብ ህልውና ጋር አያይዘው በሀገራቸው የቴሌቪዥን መስኮት እያስተጋቡ መሆኑ ተመላክቷል። ይህም መሆኑ ደግሞ ወትሮ በውጫዊና በውስጣዊ ጫና እየተፈተነ ያለውን የአልሲሲን መንግስት ለመታደግ የሚደረግ ጥረት ተደርጎ እየተነሳ ይገኛል። ግብፃውያን በተለይም የምዕራባውያን ሚዲያዎችን ዋቢ በማድረግ እያሰራጩት ባለው በዚህ ሰሞንኛው መረጃ መሰረት የህዳሴው ግድብ በመሬት መንቀጥቀጡ የተነሳ አደጋ እንደተደቀነበት ያትታሉ። ይሁንና እዚህ ጋር ፈገግ የሚያደርገው ነገር የመሬት መንቀጥቀጡ የተነሳው ከግድቡ በ600 ኪሎ ሜትር ገደማ ርቀት ላይ መሆኑ ነው። ከዚህም በላይ ደግሞ እንደተባለው በአካባቢ መሰል የተፈጥሮ አደጋ ቢከሰት እንኳን ግድቡ መቋቋም በሚችልበት አስተማማኝ መሰረት ላይ እንደመገንባቱ መጠን አላዋቂነታቸውን እያሳበቀባቸው ይገኛል። እናም በቀጣይም በተግባር ድል የራቃቸው ግብጾች መሰል የፈጠራ ወሬ ሊፈበርኩ ስለሚችሉ እግር በእግር ተከታትሎ ማክሸፍ እንደሚገባ ነው እየተገለጸ የሚገኘው። ይህም በእንዲህ እንዳለ ግብፃውያን ከሰሞኑ መሬት መንቀጥቀጡ ጉዳት ሊደርስበት ይችላል ያሉትን የህዳሴው ግድብ አስተማማኝ ስሪት እንመልከት። ሰሞነኛው የመሬት መንቀጥቀጥ በግንባታው ምንም አይነት ስጋት እንደማያሳድር ሳይንሳዊ መረጃዎችን ዋቢ በማድረግ የዘርፉ ባለሙያዎች በትንታኔያቸው አረጋግጠዋል። ይህም ከመሬት መንቀጥቀጡ ጋር ተያይዞ የህዳሴ ግድብ ቢናድ የታችኛው ተፋሰስ ሀገሮችን በጎርፍ ሊያጥለቀልቅ ይችላል የሚለው የግብፃውያኑ ከንቱ ቅዠት አላዋቂነታቸውን እያሳበቀባቸው ይገኛል። እርግጥ ነው የመሬት መንቀጥቀጥ አስከፊ ከሚሆኑባቸው ምክንያቶች ውስጥ የህንፃ አሰራር ዲዛይንና መሰረት አንዱ ተደርጎ ይወሰዳል። እንዲያውም በዚህ ረገድ የዘርፉ ምሁራን እንደሚሉት ከሆነ መሬት መንቀጥቀጥን መቋቋም የሚችሉ ህንፃዎችን መገንባት ይቻላል። ነገር ግን ህንፃው ለንዝረት የማይበገር መሆን አለበት። የአሜሪካ ጂኦሎጂካል ሰርቬይ እንደሚለው ጃፓን ለርዕደ መሬት በመጋለጥ ቀዳሚዋ ናት። ይሁንና ህንፃዎች የሚሰሩትም መሬት መንቀጥቀጥ ሲነሳ መቋቋም በሚችሉበት መንገድ ነው። በቶኪዮ ዩኒቨርሲቲ መሐንዲስና መምህር የሆኑት ጁን ሳቶ ህንፃው ከርዕደ መሬቱ የሚነሳውን ንዝረት የሚቋቋም ከሆነ አይወድቅም ይላሉ። ለዚህ ግንባታ የሚውል ብሎኬት ከ30 ሴንቲሜትር እስከ 50 ሴንቲሜትር ውፍረት ይኖረዋል። በእርግጥ ይህ አይነት ግንባታ ውድ ነው። ግብአቱን መግዛትም ወጪ ያስወጣል። በሞሮኮ ገጠራማ አካባቢ በአብዛኛው ጉዳት የደረሰባቸው ከአፈር የተሰሩና የመሬት መንቀጥቀጥን መቋቋም በማይችሉ ቤቶች ናቸው። ረዣዥምና ብዙ ሰው የሚኖርባቸው ህንፃዎች ተጋላጭነታቸውም ሰፊ ነው። በቱርክ ደካማ ህንፃዎች ውስጥ የሚኖሩ ሰዎች ህንፃዎቹ ሲፈራረሱም ተጎድተዋል። እዚህ ጋር የህንፃ አሰራር መመሪያን መተግበርም ከባድ መሆኑ ይገለጻል። ይሁንና የቱርክ መሬት መንቀጥቀጥ ከባድ ቢሆንም ህንፃዎቹ በአግባቡ ቢገነቡ ኖሮ ጉዳቱ ይቀንስ ነበር። በዩኒቨርሲቲ ኮሌጅ ኦፍ ለንደን የአደጋ ጊዜ እቅድ ባለሙያው ፕሮፌሰር ዴቪድ አሌክሳንደር ርዕደ መሬቱ ከፍተኛ ቢሆንም ህንፃዎቹን አያፈራርስም ነበር። በሺዎች የሚቆጠሩ ህንፃዎች የወደቁት ለመሬት መንቀጥቀጥ ዝግጁ ሆኖ ስላልተሰሩ ነው ይላሉ። እናም ወደ ጉዳያችን ስንመለስ የህዳሴው ግድብ ደህንነት የግብጽ ሚዲያዎች እንደሚያስተጋቡት ሳይሆን የመዋቅራዊ ንድፍ የመሬት መንቀጥቀጥን በመቋቋም ረገድ ከፍተኛውን ዓለም አቀፍ ደረጃ ያሟላ አስተማማኝ መሰረት ላይ የቆመ ፕሮጀክት ነው። ለዚህ እንደ ማሳያ ደግሞ ሪችመንድ ሊሚትድ የተባለ አጥኚ ግድቡ በ500 ኪሎ ሜትር ራዲየስ ውስጥ ከ700 በላይ ዞኖችን በመጠቀም ባደረገው የሴስሚክ አደጋ ትንተና መሰረት ግድቡ ከባድ የተባለ የመሬት መንቀጥቀጥ አደጋ ቢነሳ ሊቋቋም የሚችልበትን የብቃት ደረጃ አስቀምጧል። በዚህም መሰረት ግድቡ ከሩቅም ሆነ ከቅርብ የሚነሱ የመሬት መንቀጥቀጥ አደጋዎችን መቋቋም በሚችል ቁመና ላይ እንደተገነባ ያስረዳናል። የዘርፉ ምሁራን እንደሚያስረዱት ከሆነ የግድቡ አካባቢ በጂኦሎጂካል ሕግ ከአፍሪካ ስምጥ ሸለቆ ጋር በተያያዘ በሴስሚክ እንቅስቃሴ ይታወቃል። ይህ መሆኑ ደግሞ ግድቡ ቀድሞም ሲገነባ ይህን ታሳቢ አድርጎ እንዲገነባ እንዳደረገው ተገልጿል። እንደውም እዚህ ጋር ግድቡን ያበለጸጉት ብርቱ መሐንዲሶች የግድቡን አካባቢያዊ የመሬት መንቀጥቀጥ አደጋ የመቋቋም ችሎታ ለማረጋገጥ የሚያስችሉ የሙከራ ሞዴሎችን ጨምሮ ከፍተኛ የሆነ የግንባታ ጥበብ አሻራ አሳርፈውበታል ነው የሚባለው። እናም የህዳሴ ግድብ ማለት ለእኛ ለኢትዮጵያውያን የተባበሩ ክንዶች ረቂቅ የምህንድስና ጥበብ በማዕበል የማይናወጥ ሕያው የታሪካችን አካል ነው። ከዚህም በላይ ከፍተኛውን የጂኦፊዚካልና መዋቅራዊ ደህንነት መስፈርቶችን መሰረት ባደረገ መልኩ የተነደፈ ለድፍን ኢትዮጵያ ተስፋ ብርሃን ሆኖ የቆመ ማህበራዊ፣ ኢኮኖሚያዊ ተግዳሮቶችን ለማሸነፍ የታለመ ሚስጥር ነው። በእርግጥ ለግብፃውያን ይህን መራር እውነት መጋት አውቆ የተኛን ቢቀሰቅሱት አይሰማም ነውና ነገሩ ብዙም ላይዋጥላቸው ይችል ይሆናል። ይህ በእንዲህ እንዳለ ግብፃውያን በታሪክ ምን ያህል የፈጠራ ወሬ በመንዛት እንዳሳለፉ በማስረጃ የተደገፈውን እውነታ እንመልከት። በአንድ ወቅት ፌስቡክ መቀመጫውን ግብጽ አድርገው በኢትዮጵያ ላይ ያነጣጠረ መልእክት የሚያስተላልፉ ገጾች መዝጋቱን ይፋ ማድረጉ አይዘነጋም። በወቅቱ ፌስቡክ ለእነዚህ የተዘጉት ገጾች ሲያብራራ ራሳቸውን ለማስተዋወቅ ወደ 525,000 ዶላር ማውጣታቸውን ገልጾ ነበር። ኩባንያው እነዚህ ገጾች የተዘጉበትን ምክንያት ሲያስረዳ ደግሞ የውጭ ሀገራት ጉዳይ ውስጥ ጣልቃ አለመግባት የሚለውን ፖሊሲ በመጣሳቸው እንዲሁም እውነተኛ ያልሆነ ዘመቻ በማሰራጨታቸው እንደሆነ ገልጿል። ከነዚህም መካከል ደግሞ መቀመጫቸውን ግብጽ ላይ አድርገው ኢትዮጵያ ላሉ ተከታዮች መልእክት ከሚያስተላልፉ ገጾች መካከል አንደኛው ትኩረቱን በኢትዮጵያ ህዳሴ ግድብ ላይ መሰረተ ቢስ ትችት የሚያቀርብ እንደነበረ ፌስቡክ በጊዜው አስታውቋል። እናም እዚህ ጋር የሚነሳው የምዕራባውያን ሚዲያዎች ሳይቀር ነገሩን ማራገባቸው የአልሲሲ መንግስት እየተንኮታኮተ ከሚገኘው ኢኮኖሚያቸው ላይ አሟጠው ሎቢዎችን እየገዙ ስለመሆኑ ማሳያ ነው። በዚህም ግብጽ በድርድርና በኃይል የህዳሴው ግድብን መገዳደር እንደማትችል በመረዳቷ አዳዲስ እቅዶችን እየወጠነች መሆኑ የዘርፉ ምሁራን እየገለጹ ይገኛሉ። ከዚህም በላይ እንደሚታወቀው ከሰሞኑ የግብፁ መሪ አብዱል ፈታህ አልሲሲ ስልጣን እንዲለቁ የሚጠይቅ ህዝባዊ ተቃውሞ መቀስቀሱ ተሰምቷል። ግብጽ በታሪኳ ከበድ ያለ ህዝባዊ ተቃውሞ እያሳለፈች ትገኛለች። እናም ይህ ውጫዊ ጫና ሲበረታ ነው አልሲሲ ህዝባቸውን በፈጠራ ፕሮፓጋንዳ ለማዘናጋት እንደሚገኙ የሚነገረው። በዚህ አሁን በተነሳው የግብጽ ህዝባዊ አብዮት ላይ ኢኮኖሚያ እያሽቆለቆለ መምጣት ሲታከልበት ደግሞ መጪው ጊዜ ለአልሲሲ ከድጡ ወደ ማጡ እየሆነባቸው ይመስላል። በእርግጥም ግብጽ ከጅምሩ የህዳሴው ግድብ ገና መሰረት ድንጋይ ሲጣል ግድቡን ለማስቆም ያልፈነቀለችው ድንጋይ አልነበረም። ግን ምስጋና ይሁንና ለአምባገነን መሪዎቿ በጊዜው የነበረው ውስጣዊ የፖለቲካ ቀውስ ድንበር ተሻግሮ ከኢትዮጵያ ጋር ለመሳፈጥ ፋታ የሚሰጣቸው አልሆነም ነበረ። እንዲያውም በዚህ ረገድ ኢትዮጵያ በታሪኳ በግብጽ ጦር ላይ ድል ስትቀናጅ እንደመኖሯ መጠን የግብጽ ድንፋታ ያን ያህል ባይገዳትም ጉዳዩን በቀላሉ ወጪ ለመቋጨት ጠቅሟታል። በዚህም ግብጽ በታላቅ የውስጣዊ ተቃውሞና ስጋት ጋር ኢትዮጵያውያን ደግሞ በተባበረ ክንድ የህዳሴው ግድብን እውን ለማድረግ ይተጉ ነበረ። ይህ ጅማሮ ተሳክቶ ነው ግድቡ ዛሬ ለተደረሰለት የመጨረሻው ደረጃ የበቃው። እናም አንድ ቦታ ላይ የሚረግጠው ሰሞነኛው የግብፅን የሐሰት ፕሮፓጋንዳ እንተወው። አሁን በካይሮ ጎዳናዎች የተቀጣጠለው ውስጣዊ ተቃውሞ ታሪክ ራሱን ደግሞ ለኢትዮጵያ ሌላ ግዙፍ የመስኖ ልማት ፕሮጀክት የመሰረት ድንጋይ መጣያ ይሆን የሚለውን ወሳኝ ነጥብ ማንሳት ይኖርብናል። ይሁንና ኢትዮጵያ የአባይ ግድብ ሀገራዊ ልማት ስትራቴጂዋ ቁልፍ አካል መሆኑን በተደጋጋሚ ለዓለም አቀፉ ማህበረሰብ ስታሳውቅ በግድቡ ምክንያት በታችኛው ተፋሰስ ሀገራት ላይ ምንም አይነት ጉዳት እንደማያደርስ ማስተማመኛ መስጠት ጭምር እንደሆነ በተደጋጋሚ ይገለጻል። በአንጻሩ ግብጽ ደግሞ በአፍሪካ ውስጥ ትሁን እንጂ ጀርባዋን ለአፍሪካውያን ከሰጠች ከ50 ዓመታት በላይ ተቆጥሯል። ሁሉም እንቅስቃሴዋ ከአፍሪካ ተቃራኒ የሆነ፣ ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን የአፍሪካውያን አቋም የምትጻረር ሀገር ናት። ይህ እያደረገች ያለው ተገቢ ያልሆነ እንቅስቃሴ ደግሞ የዓለም አቀፍም ሆነ የአፍሪካውያን ድጋፍ የሚያሳጣት መሆኑ በተደጋጋሚ ይነሳል። የዘርፉ ምሁራን እንደሚሉት ከሆነ ግብጽ ከሰሞኑ የምዕራባውያኑን ሚዲያ በመጠቀም ለማስጮህ እንደሞከረችው ሁሉም ቀጣይም ሆነ ተግባራዊ እንቅስቃሴና ፕሮፓጋንዳዋ ሌሎች ሀገራትን እስከ መጠቀም ሊደርስ እንደሚችል ይናገራሉ። ከዚህም ባለፈ ራሳቸውን ሀያል በማስመሰል አንዱ ሞቃዲሾ ሌላው ደግሞ አስመራ በመቆም ቀጠናውን ለማናጋት ሊሞክሩም ይችላሉ። ነገር ግን ኢትዮጵያ ባላት የፖለቲካና ዲፕሎማሲያዊ ልምድ ሁሉንም ፈተናዎችን በድል እየተሻገረች ጉዟን እንደምትቀጥል የማይታበይ እውነታ ነው። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃዎችን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባችሁን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።